አመሰግናለሁ። የራስን አካባቢ ሙስሊም ሆነ ክርስቲያን ራስ ካልጠበቅ ከወሎ ማነው ከአርሲ፣ ከወለጋ፣ ከሐረር ተነስቶ መጥቶ የአንተን ሙስሊም ወንድምህን ሊያከብርልኝ ነው ብለህ አትጠብቅ። ምክንያቱም ኦሮሚያ ክልል ውስጥ የሚሰራውን ስራ ጎንደር ሲሰራ ዝም ብለህ ካየህ፣ ባህር ዳር ሲሰራ ዝም ብለህ ካየህ፣ ወሎ ሲሰራ ዝም ብለህ ካየህ ከክልል ውጭ ላለው ሙስሊም ወይም ክርስቲያን አማራ ተደበደብ የምትል ውሸታም ነህ ማለት ነው። እውነት መናገር አለብህ። ከጎረቤት ያለውን ሰው ለምን ዝም ብሎ ቢገዳደል ችግር የለም እኮ፣ ግን እንደነዚህ አይነት ቆሻሻ ፖለቲከኞች በመሀላችን ሲገቡ የእኔም ችግር ነው ብለን መታገል አለብን። ቤተክርስቲያን ሲቃጠል ሙስሊሙ ካልተቆረቆረ፣ መስጊድ ሲቃጠል ክርስቲያኑ ካልተቆረቆረ ለአማራው እታገላለሁ ማለት ውሸት ነው። በሃይማኖት የመጣ መጥፎ ነገር መጥፎ ነው። ይሄ ነገሩ ተሸፍኗል። በነገራችን ላይ ነገሩ ተሸፍኗል። ወንጀለኛውም ለሕግ ቀርቧል። ሌላውም እርምጃ ተወስዷል። ነገር ግን ጎንደሬን ወደ አንድ እናደርጋለን እያልን እየታገልን ጠላቶቻችን ደቡብ ጎንደር፣ ሰሜን ጎንደር እያሉ እየከፋፈሉን ነው። ሆዳሞች ያን ተቀብለው የጎጥ ፖለቲካ እያራመዱ ነው ብለን ስንታገል ትልቁን ነገር በሃይማኖት ክፍፍል ሲመጡብህ መታገል አለብህ። ይሄ የራሴ አቋም ነው። ነገ የምታገለው ለዚህ ነው። እንኳን ጎንደር አማራም እንደ አማራው ነው እንዲታገል ነው ፍላጎቴ። አማራውም አብሮ ተደራጅቶ ተስማምቶ የኔ ቁስል ያኛው የዛኛው ቁስል ያነኛውን አሞት የዚኛው ቁስል የኛውን ተሰምቶት ሁሉም ታግሎ እንዲታገልና መፍትሄ እንዲያመጣ እንጂ የምታገለው እንዳሳለፍነው አመት የዛኛው ከሆነ ችግር የለም እኛን አይመለከተንም እያለ የአንድ አካባቢ ሰው ስልጣን መያዣ እንዲሆን አንፈልገውም። የአማራን ህዝብ እንኳን እንደ አማራ እንኳን እንደ ጎንደር። ስለዚህ የጎንደርን ህዝብ አንድ የምታደርገው በመጀመሪያ በሃይማኖት፣ በወጣትነት፣ በስልጣን ደረጃ በየአካባቢው አንድ ነኝ ብለህ ማመን አለብህ። ስለዚህ የሞተውን ወንድማችን ነፍስ ይማር። ከዛ በኋላ ግን ከበስተጀርባ ሌሎች የሚያራግቡትን መቀበል የለብህም። አንተ ዝም ካልክ እኮ ነው ሌሎች የሚያራግቡት። የተፈጠረውን ችግር ራስህ እኔን ይመለከተኛል ብለህ መዘገብ አለብሽ። አንተ መዘገብ አለብህ። አንተ ካልዘገብከው ግን አንተ ከጎንህ ነኝ ያላልከው ሰው ሌላ ዘመድ ፍለጋ ይሄዳል። ከአንተ ርቆ ዘመድ ፍለጋ ነው የሚሄደው። ምክንያቱም አንተ አላቋርጠ አንተ የእሱን ችግር አንተ ስላልተመቸኸው አንተ የአንተ ችግር የኔ ችግር ነው ካላልከው ሌላ ችግሩን የሚጋራው ሰው ፍለጋ ነው የሚሄደው እና የእኔም ችግር ያንተ ነው፣ የአንቺም ችግር የኔ ነው ብለን አብረን ተስማምተን መኖር አለብን። እኔ በተለይ መናገር የምፈልገው የራስህን ወገን በመጀመሪያ እንደ ራስህ ምሰል። አማራ ክልል ያለውን ወገን ሳታከብር ወለጋ ላለው አማራ ድምጥ አሰማለሁ ማለት ውሸት ነው። ወለጋ ላለው ሙስሊም ድምጥ አሰማለሁ እያልክ ጎንደር ላለው ሙስሊም ድምጥ ሳታሰማ ውሸታም ነህ። ከጎኑ መቆም አለባችሁ። እኔም እየመናገር የምፈልገው ራሴ ሙስሊምም ክርስቲያንም ሁኜ ስታገል አቋሚ አንድ ነው። በሃይማኖት ከመጡብን ግን አሁንም ጠላቶቻችን አሉ ለማለት ፈልጌ ነው። ይህም በዚህ ዘገዋለሁ። በሌላ በኩል ለስዩም ተሾመ የሚባለው ቀዳዳ ሰው እስራኤል ሀገር ያሉትን የአይሁድ ተወላጅ ወንድሞቻችንም በብዛት ጎንደሬዎች ናቸው። እነሱንም ሲያስቀይም ሰንብቷል። ስዩም ተሾመ የሚባለው ይሄ ቀዳዳ ሰው እኔ ስዩም ከሚያመጣው ከአጀንዳው ጋር አይደለም ችግር፣ ከሚናገራቸው ቃላቶች ጋር ላይ ግን ከኢትዮጵያ ወጥቶ ከሄደ በኋላ ስለ ኢትዮጵያ ለምን ነው የሚመለከተው ለሚለው ነው። ይመለከታቸዋል። ወንድሞቻችን ማስከፋት የለበትም። እንዲያስከፋም አንፈልግም። ከዚህ በኋላ እኛ ብዙ እስራኤል የሚኖሩ ኢትዮጵያን ወንድሞቻችን አሉ። በገንዘብ የሚረዱ፣ የሆስፒታል መሳሪያ የሚገዙልን ጎንደሬዎች የሆኑ ጎንደር ከተማ የሚኖሩ በመላ ኢትዮጵያ የሚኖሩ እስራኤላዊ ወንድሞቻችን አሉ፣ እህቶቻችን አሉ። እነዚህን ሲያስከፋብኝ ለስዩም መልስ መናገር እፈልጋለሁ። ሁላችንም ከጎናቸው ልንሆን ይገባል። እነሱም ይመለከታቸዋል። ለኢትዮጵያ እየረዱ ነው። ከኢትዮጵያ መንግስት ጎን ነው አብረው እየረዱ ነው። በደህንነት እያገዙን ነው። በፋይናንስ እያገዙን ነው። በሰላም እያገዙን ነው። ግማሽ አካላቸው ኢትዮጵያዊ ናቸው። ሲበዛ ደግሞ ጎንደሬዎች ናቸው። ስለዚህ እነዚህን ሊያሸማቅ የመጣበት መንገድ ስዩም አጀንዳው ሌላ ነው። ከጀርባ ያለውን ጠላትም እያያችሁ ነው። ያልተረጋገጠ አጀንዳ ይዞ መጥቶም ብዙ ስራ ሲሰራ አይታችኋል። ይሄ ሰው ለህግ መጠየቅ አለበት። እውነት ህግ ካለ ቶሎሳም ሆነ ስዩም ለህግ መጠየቅ አለባቸው። በተመስገን ላይ ሲወራ ነበር የውሸት ፕሮፓጋንዳ፣ በዶክተር አብይ ላይ ሲወራ ነበር የውሸት ፕሮፓጋንዳ። ይህን የሚያሳየው ህግ አለመኖሩ ነው። ዛሬ የውሸት መረጃ ለህዝብ ይሰጣሉ፣ ነገ በውሸት መረጃ ሰው ያስገድላሉ። ለምሳሌ እነ ስዩምና እነ ቶሎሳ ያስገደሉት ሰው ይኖራል ብዬ አስባለሁ። ያሳሰሩት ሰው ይኖራል ብዬ አስባለሁ። በስም ማጥፋት ምን ያህል ህዝብ እንደዘመቱ የዛን ቀን ታውቃላችሁ።
የአንድ አካባቢ ተወላጃቸው ነው የገደሉት፣ እንደዚህ ናቸው ያቆሰሉት፣ የግድያ ሙከራ ያደረጉት እያሉ ያላደረጉት ነገር የለም። የአማራን ህዝብ በሙሉ በተለይ የአማራን ህዝብ በተለይ ባለስልጣኖችን በተለይ ከናገኘው ከነደመቀ ከነላቀ ከነ ምናምን ጀምሮ እኔ ለላቀና ለደመቀ ጠበቃ ልቆም ብዬ አይደለም። የላቀና የደመቀ አቋም አንድ መሆን እናውቃለሁ። እነ ቶሎሳና እነ ስዩም በመጡበት መንገድ ግን በደመቀና በላቀ ላይ የተዘመተው ዘመቻ እናገኘውንም ስለማያተርፋቸው በዚህ ሀሳብ አልስማማም። እኔ ላቀ በሰራው ወንጀል፣ ደመቀ በሰራው ወንጀልና ሳይሰራው በቀረው ራሱ መስራት እየቻለ ሳይሰራው በቀረው ደመቀ ዛሬም ነገም ተቸዋለሁ። ላቀ ባሴራው ሴራ ነገም ዛሬም ተቸዋለሁ ለህግ ሲቀርብ ድረስና ከጎኑ ያሉትን ለህግ እስኪያቀርብ ድረስ። እነ ቶሎሳና እነ ስዩም የመጡበት ግን ያለ አይደለም። አረ ታሬ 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 ወንድም አለም እንዴት ሰነበት? ተራርቀናል፣ ተጠፋፍተናል ወንድም አለም። ስለዚህ እነ ስዩምና እነ ቶሎሳ ሆን ብለው የአማራን ህዝብ ለመበታተን፣ የአማራን ህዝብ አጀንዳ ለመስጠት፣ የአማራን ህዝብ ያው ልዩ ጥላቻ ገንዘብ ተከፍሏቸው ደግሞ አጀንዳ ይዘው ነው የመጡና እነ ቶሎሳና እነ ስዩም ሊነገራቸው ይገባል። ህዝቡ ዝም ማለት የለበትም። ምንጊዜም ተናጋር ናቸው ተብሎ ዝም ማለት የለበትም። ነገር ግን ከጀርባቸው እሱ ከጠራቸው ሰዎች ብዙዎች ወንጀለኛዎች፣ የአማራን ህዝብ አንድ እንዲሆን የማይፈልጉ አሉ። በተለይ ጸረ ጎንደር ይሆናሉ። የጎንደርን ኢኮኖሚ እየቀነሱ የሚሰጡ፣ የጎንደርን ህዝብ መሳሪያ ተሸካሚ ያደረጉ በአመራር ደረጃ በምክትል ደረጃ አሉ፣ እናውቃለን። ነገር ከዚህ በኋላ ግን ህዝባችን አንቅተን ከአማራ ህዝብ ጋር ተመሳስሎ የሚኖር ማህበረሰብና የሚኖር ወጣት ነው መፍጠር የምንፈልገው። በዚህ ነው መታገል የምንፈልገው። ስለዚህ ስዩምና ቶሎሳም ለህግ እንዲቀርቡ፣ እነ ቶሎሳ ብቻ ነው፣ እነ ቶሎሳ በስተጀርባም ብዙ ህዝብን እያወናበደ ጸረ ኢትዮጵያ፣ ጸረ ሰላም፣ ጸረ አንድነት የሆኑ ማህበረሰቦች አሉ። የፌስቡክ ተጠቃሚዎች፣ የዩቱብ ተጠቃሚዎች፣ ፖለቲከኞች ሳይቀሩ፣ ውጭ ወጥተው የሚናገሩ ፖለቲከኞች ሳይቀሩ ጠቅላይ ሚኒስትሩ ተገሏል፣ አገሪቱ ፈረሰሽ፣ አዲስ አበባ ነገ ትቃጠል ነው፣ የኢሳያስ ወታደር ኢትዮጵያ ሊወራት ነው። ይሄን አይነት ፕሮፓጋንዳ የሚነፉ ምን አይነት የኢትዮጵያን ህዝብ እንዴት አድርገው ቢንቁት ነው? እነሱስ ምን አይነት ከቆሻሻ ሰዎች ጋር አብረው እየዋሉ ነው ብለን ማሰብ አለብን ሁላችንና። ይሄን ለማለት ፈልጌ ነው የመጣሁት። በሌላ በኩል ዛሬ አንድ ጥሩ ነገር የተመለከትነው ምንድን ነው? ባህር ዳር ላይ በተካሄደው ስብሰባ የፌዴሬሽን ምክር ቤት እንዲሁም የኦሮሚያ ብልጽግና ፓርቲ ተወካዮች፣ የአፋርም፣ የሶማሌም፣ የቤንሻንጉልም ወዘተ የብሔር ብሔረሰቦች የትግራይ መጥተዋል። ለምን ባህር ዳር ተሰበሰቡ ብለው ደግሞ የሚያልቅሱ ሰዎች አይቻለሁ። ለምን ባህር ዳር ላይ ስብሰባ እንዲጠራ የተደረገው እኮ የምትፈልገውን ችግርን ከሚፈታልህ ሰው ጋር መወያየት ብልህነት ነው። ከመስጦፌ ጋር መነጋገር፣ ከአፋሩ ጋር መነጋገር፣ ከጉራጌው ጋር መነጋገር፣ ከሶማሌው ጋር መነጋገር፣ ከቤንሻንጉል ጋር መነጋገር፣ ከትግራዩ ክልል ጋር መነጋገር አገር እንደ ሀገር እንድትቀጥል ስለምንፈልግ ምንም ችግር የለብንም። ነገር ግን የእነሱን ተቀብለን የእኛን ለመስጠት መዘጋጀት አለብን። እኛ ስንት ቀን ነው እኛ ከስብሰባ የምንርቀው? ስንት ቀን ነው እኛ በሌለንበት የምንወቀሰው? ባህር ዳር እኮ ለመጀመሪያ ጊዜያችን እኮ ነው ስብሰባ የተሰበሰበው። በዛ ላይም የፌዴሬሽን ምክር ቤት ስብሰባ ተጠርቶ ባህር ዳር ላይ ሲሰበሰብ በደስታ ልትቀበሉት ይገባል። አይዟችሁ ልትሏቸው ይገባል። እናገኘውን እነ አቶ ተመስገንን ጀግኖች ልትሏቸው ይገባል እንጂ ተመስገን ዛሬም ሽመልስን ሊሸልም አመጣው፣ ካባ ሊሸልም አመጣው አይደለም። ትናንት ካባ ተሸልሞ እንዲገደሉ ያደረጓቸው እነማን ናቸው? ነገሩን ሲያጦዙት የነበሩ እነማን ናቸው? ሽመልስ ምን ሲባል ነበር? ሽመልስ ባህር ዳር ሂደን ነበር እስከ አባይ ማዶ ብሎ ሲናገር እኮ እነ ሽመልስ ናቸው የባለፈውን ዓመት አመራሮች የገደሏቸው ተብሎ ተወርቷል። ይሄ መጥፎ ባህል መላቀቅ አለበት። ከራሳችሁ ጭንቅላት ጋር ሲመጀመር ተስማሙ። ሽመልስ ሲሰበሰብ ሽመልስ እንዲሰበሰብና ከተሰበሰበ በኋላ የምንነግረውን አጀንዳችን እንዲቀበል ብቻ ነው መነጋገር ያለብን። የአማራ ሕዝብ መፍትሄው ምንድን ነው? አሁንም 10 ሚሊዮን፣ 15 ሚሊዮን፣ 20 ሚሊዮን አለ እየተባለ አይደል እንዴ? ያን 10 ሚሊዮን 20 ሚሊዮን ህዝብ ሽመልስንም አምተህ መስጦፌንም አምተህ የአማራ ህዝብ ከመስጦፌም ጋር እንዲስማማ ከሽመልስ ጋር እንዲስማማ በጋራ ተስማምቷል አይደል? እነሱ ሌላውም ተስማምቷ አብሮ እንዲኖር መነጋገር ያለብን። ስንት ቀን ነው እንደ ተለከፈ ውሻ ሰው የምትሳደቡ፣ ሰው የምትናቁ? ሁልጊዜ ተናካሽ፣ ሁልጊዜ ተሳዳቢ፣ ሁልጊዜ ከዛኛው ጋር መጋጨት ይደብራል እኮ። የአማራ ህዝብ ባህል አይደለም እያልን አይደለም እንዴ? አቃፊ ነው፣ አብይ ነው፣ አጠጭ ነው፣ ልብስ አልባሽ ነው፣ ባህል አክባር ነው ስትል ሌሎች ወደ አንተ ሲመጡ መናከስ አይደለም። ወደ አንተ ካመጣ በኋላ አንተን እንዲያከብሩህ የራስህን እቅድና ፕላን መናገር አለብህ። አጀንዳ መስጠት አለብህ። የህዝብን ችግርና ብሶት በአግባቡ መናገር አለብን። ብስለት ይኑረን ብዬ ነው መናገር የምፈልገውና በተለይ ዛሬ እናቱ አገኘው ያደረጉት ስብሰባ እጅግ በጣም ቆንጆ ነው። በግሌ እኔ ተመችቶኛል። እኔ የናገኘው ደጋፊ ስለሆንኩ ብቻ አይደለም፣ የናገኘው ደጋፊ ነኝ። እስከ ሰሩ ድረስ እደግፋቸዋለሁ። ከዛም በላይ ጠንክረው እንዲሰሩ ደግሞ የአቅሜን አግዛለሁ። ለህዝቤ ስል ነው ማግዘው። ማንም ነግሮኝ ማንም አግዛቸው ብሎኝ አይደለም። ግን ጥሩ መንገድ እየሄዱ ነው ያሉ። እንደ ህዝብ እየተስማሙ ነው ያሉ። ከኦሮሞ ጋር እየተስማሙ ነው፣ ከአፋሩ ጋር እየተስማሙ ነው፣ ከሶማሌው ጋር እየተስማሙ ነው፣ ከትግሬው ጋርም ከዚህ በኋላ ከተከዜ ማዶ ባለው ፍቅርና ፍቅራችን ምንም ችግር የለብንም። ከተከዜ ማዶ ያለው ህዝባቸው ተከብሮ እንዲኖር በጎንደር፣ በባህር ዳር፣ በወሎ፣ በሸዋ፣ በአዲስ አበባም፣ በሁመራም፣ በማይካድራም ይኖራል። ከተከዜ ማዶ ያለው ህዝባችን ሲኖር በአማራነቱ ተከብሮ ደንበሩ ተከብሮለት ከኤርትራ ጋርም ከትግራይ ጋርም ተስማምተን እንኖራለን እኮ፣ ችግር የለብንም። ይሄን እንድንቀበል የእነሱን ተቀብለን የእኛን እንዲቀበሉ መስማማት ነው ያለብን። እኛ ዝም ብለን አትንኩን፣ ይሄ ጊዜው የኛ ነው፣ ሰዓቱ ደርሷል፣ ደቂቃው እየሄደ ነው ምናምን የሚለው ነገር እኔ አይመቸኝም። ይሄ ትናንት የት ነበሩ? ትናንት የት ነበሩ? 2 ዓመት 3 ዓመት ጊዜው አሁን ነው፣ ሰዓቱ ደርሷል፣ አሁን ነው እንዴ? በእነ ኮሎኔል ደመቀ ጥይት በአማራ ልዩ ኃይል በጎንደር ምንሻና በጎንደር ፋኖ ግዛቱ ከተመለሰ በኋላ እነ ዶክተር ደሳለኝ፣ እነ ክርስቲያን ታደለ፣ እነ ጋሻው መርሻ ሰዓቱ አሁን ደርሷል፣ ጊዜው ትናንትና ይላሉ። ትናንት ምን ሲሉ ነበር? የአብን አባላት ምን ሲል ነበር ትናንት? ጦርነቱ ዶክተር አብይን ስልጣን ለማቆየት እንጂ እኛን የአማራን ፈልገውት አይደለም እያሉ ነበር እኮ። የጎንደር ፈልገውት አይደለም ሲሉ ነበር እኮ። እነ ጋሻው ያው ጋሻው መርሻ ብቻ ሲታገል ነበር። በእርግጥ ግን እነ ክርስቲያን ታደለና እነ ዶክተር ደሳለኝ እነ ኢንጂነር ይልቃል ግን ምን ሲሉ እንደነበር ፈጣሪ ነው የሚያውቀው። ምን ሲሉ እንደነበር፣ እነ መስከረም ምን ሲሉ እንደነበር፣ እነ ሀብታሙ አያሌው ምን ሲሉ እንደነበር፣ እነ አቻሜለ ምን ሲሉ እንደነበር። አቻሜለ ሰዓት እንደዚህ አድርጎ አስሮ ጊዜው አሁን ነው ሲል በጣም ገረመኝ። ሁመራ ላይ ተከዜ ላይ ሄደው ፎቶ ሲነሱ የኮስሞቲክስ ፖለቲካ ነው ያለ አቻሜለ ታምሩ በፔጁ ሄዳችሁ ጠይቁ እዩት። ኮስሞቲክስ ነው ያለና ሁመራ ላይ ሄዶ የወደቀው ግን የጎንደር ፋኖና የአማራ ልዩ ኃይል የጎንደር ገበሬ ግን እልክ ይዞት የወገኖቹ ደም የተገበረበት ተከዜ ነው ደንበሬ ብሎ ነው ሄዶ ደሙን ያፈሰሰው። እና አቻሜለ ግን ዛሬ ጊዜው የኛ ነው ያሉት ያ ጀግና ህዝብ ካስከበራቸው በኋላ ነው። ግን ክብር ለማይወድ ሰው ምንጊዜም ክብር የላቸውም። ክብርም ስለሌላቸው እኛም እነሱም አናከብራቸውም ያልነው እነ መስከረምንም በሏቸው፣ እነ መስከረምንም በሏቸው፣ እነ ታዬ ደንዳም በሏቸው፣ እነ ክርስቲያን ታደለም በሏቸው ለእኔ አንድ ናቸው። ለእኔ ሁላቸውም ህዝብ የማይፈልገው ነገር ስለሚያንጸባርቁ ጸረ ሰላም፣ ጸረ ኢትዮጵያ የሆነ ይሄ የኛ ነው የሚሉ እንቅስቃሴ ስለሚያንቀሳቅሱ አልደግፋቸውም። ስለዚህ ጀግናን የማያከብር ማህበረሰብ እድሉን ተጠቅሞ ጊዜው የኛ ነው፣ ሰዓቱ የኛ ነው፣ ደቂቃ ሄዷል ብለህ እኔ አልደግፈውም። በአሁን ሰዓት የሱዳን ጦርነት ለአማራው ምኑም አይደለም ያሉ ሰዎች ናቸው። የአርማጭሆ ገበሬ ከ50 ከ60 በላይ ገበሬ ተወርሶ መሬቱን ህግ ይከበር፣ መከላከያ ወደ ቦታው ይግባ፣ እኛም እንደራጅ፣ ህዝባችን እናደራጅ፣ ወደ ቦታው ወታደር ይላክ ስንል የሱዳን ጦርነት ለእኛ አይመለከተንም ያሉ አሉ። ዛሬ አይመለከተንም ብለውናል፣ ጽፈዋል። Screenshot ኡ አለ፣ page ኣችን አለ። ቤቴል የምትባል አርቲስት የሱዳን ጦርነት ለእኛ ምናችን አይደለም ብላለች። ለአማራው ምንም አይደለም ነው ያሉ። እንግዲህ አሁን እነሱ አማራ የሚለውን ስለሚሸከሙት አማራ የሚለውን ጃኬት ስለሚያደርጉት ነው እንጂ ከአማራ ትግል ጋር እንደማይታገሉ ለረጅም ጊዜ አይተናቸዋል። ለ2 ዓመት ለ3 ዓመት አይተናቸዋል። ግን በአማራ ካባ ግን ሌሎችን ለመውሰድ ይፈልጋሉ እና ይሄ መታወቅ አለበት። ስለዚህ ሰዓት ብታስሩ ምን ሰዓት መጀመሪያ ልብ ይጽዳ። መጀመሪያ ልባችሁን እሰሩ። ህዝቡ እንዴት ነው? የሞተልን ህዝብ የት ነው ያለው? የተዋጋልን ህዝብ የት ነው ያለው? እነ ኮሎኔል ደመቀ የት ነው ያሉ? እነ ደጀኔ ማሩ የት ነው ያሉ? የት እነ ሲሳይ ዳምጤ የት ነው ያሉ? መከላከያው፣ ልዩ ኃይሉ፣ ምንሻው፣ ጠረሽምቁ፣ ገበሬው፣ ፋኖ የት ነው ያለው? የአርማጭሆ ገበሬ፣ የመተማ ገበሬ፣ የጎንደር ገበሬ፣ የበለሳ ገበሬ፣ የብናት ገበሬ፣ የደንቢያ ገበሬ፣ የደባርቅ የዳባት፣ የጃን አሞራ ገበሬ የት ነው መስዋዕት የሆነው ብለህ ጠይቅ። መጀመሪያ አማራውን እንደ አማራ ልታታገል ከአማራ Okay፣ ቆይ አንዴ ይቅርታ ስልኬን። ስለዚህ ይሄን ህዝብ መጀመር ማታገል አለብህ። መጀመሪያ በስነ ልቦና ህዝቡን እየጠላህ በዚህ በኩል እድሉን ተጠቅማችሁ ጊዜው የኛ ነው፣ አይሰራም፣ ኧረ አይሰራም። እኛም መስሚያችን ጥጥ ነው። እኔ በነገራችን ላይ መጀመሪያም ብልጽግናንም ማነው አዴፓንም አብንንም ሁለቱን እየደገፉ ነበር። ከዛ በኋላ ግን የውሸታም እና የሌባ የአስመሳይ የጎጠኛ ጥርቅም መሆኑን ሳየው ግን አብንን ትቼ ብልጽግናን የደገፉ፣ አሁንም የብልጽግና ቀንደኛ ደጋፊ ነኝ። ቀንደኛ ደጋፊ መሆነው ግን ህዝቤን ሲያከብርልኝ ነው። መሰረተ ልማት ሲዘረጋልኝ ነው። ለወጣቱ ስራ ሲፈጥርልኝ ነው። ህግ ሲያስከብርልኝ ነው። አቅሙን አጠናክሮ ከጠላቶቹ ጋር መታረቅ ሲጀምር ነው። ጠላቶቹን የሚታረቃቸው ደግሞ በጀግንነቱ ሲደራጅ፣ በጀግንነቱ ሲታጠቅ ሁሉንም ያከብራል። የዚህ አይነት ፖለቲካና ኢኮኖሚ ማህበራዊ ህዝብ እንዲኖረን ነው የምፈልገው እንጂ ከዚህ ምላሽ እንትና ነው ግለሰብ የምታመልክ ፖለቲከኛን አልፈልግም። ክርስቲያን ታደለ ያኑላ ወንጀል ሰርቶ ዛሬ ክርስቲያን ታደለ ካልመራ የምትለኝ እኔ መቼም ክርስቲያን ታደለ እንዲመራኝ እሱን የምመርጥበት አንዳችም ነገር አይኖርም። ጋሻውም ቢሆን ጋሻው መርሻም ራሱ ጋሻውም ቢሆን የምመርጥበት አንድም ነገር አይኖርም። ምክንያቱም የተበላሸ ብርቱካን ግማሹ ብትበላው ያኛው ተበላሸ ስለሆነ ያው ነው። እኛ እያልን ያለነው አሁን ከብልጽግና ጋር ያላቸውን እሰጥ አገባ አሁንም ካላረገቡ ከእነዚህ ሰዎች ጋር በሰላም አንለያይም። አሁንም ቀስ ብለው መሄድ አለባቸው። ደቂቃው ደርሷል። ጊዜው አሁን ነው። ትናንት ቋቋት ያሙላ ሌቦች፣ አጭበርባሪዎች የት ነበሩ ትናንት? እኔ ይህን ስል የአብን ጥላቻ ኑሮብኝ ሳይሆን ሴራቸው በጣም እየገረመኝ እኮ ነው። ህዝቡን ለማሞኘት የሚመጡበት መንገድ በጣም ይገርመኛል። እንደ አብን አይነት ጨምላቃ ፓርቲ አይቼ አላውቅም። እኔ የአብን ደጋፊዎች ራሱ ቀልብ የላቸውም እኮ ሲሳደቡ። እኔ የሚገርማችሁ የአብንን ቲሸርት የአብን ደጋፊ ሁኜ ከ30 በላይ ቲሸርት ከቤት ያለ ከ30 በላይ ቲሸርት አለ ከቤት። የእነሱ ደጋፊ ሁኜ ለአስራት የከፈልኩት ገንዘብ፣ ለአብን የከፈልኩት ገንዘብ፣ ለፋኖ የከፈልኩት ችግር የለብኝም። ደሜን መልሶልኛል። ነገም ከጎኑ ነኝ፣ ከፋኖ ጎን ነው የምሆን፣ ከፋኖ ከገበሬው ከልዩ ኃይል ጎን ነው የምሆን። በአጠቃላይ ከጎንደር ገበሬ ጎንማ እሆናለሁ። ህይወቴን አሳልፌ እሰጣለሁ። ለጎንደር ገበሬ ካልሆንኩማ ምን ዋጋ አለኝ? ለጎንደር ፋኖ ካልሆንኩ ምን ዋጋ አለኝ? እኔ ለምን ህይወቴ አያልፍም? እኔ ከነሱ በፊት ለምን ህይወቴ አያልፍም? ሌላው አጭበርባሪው ግን የጎንደሩ ገበሬ አርማጭሆ መሳሪያ ተሸክሞ እየዞረ፣ መተማ መሳሪያ ተሸክሞ እየዞረ፣ ጃናሞራ መሳሪያ ተሸክሞ እየዞረ፣ እብናት መሳሪያ ተሸክሞ እየዞረ፣ ሌላ ቦታ ያለሽው ገበሬ ግን መሳሪያውን አስቀምጣ ጤፍ ስጎለጉል ትውላለሽ። መሳሪያውን አስቀምጦ ሽንኩርት ሲያመርት ይውላል። መሳሪያውን አስቀምጦ ድንች ሲቆፍር ይውላል። የእኛ ወንድሞች ግን መሳሪያቸውን ተሸክመው ሄደው ከመሬት ይቀበራሉ። ለርስታቸው፣ ለወገናቸው፣ ለታሪካቸው፣ ለተሰጣቸው ኃላፊነት። ይሄ ነው እኛን የሚያሳመን። ይሄ ተደበላልቆ እያለ ለነዚህ ወጣቶች ለነዚህ ህዝቦች የጎንደር ህዝብ በተለይ እውቅናና ምስጋና ሳይሰጠው በመሃል መጥተህ ሰዓት አስረህ አሁን ነው ጊዜያቱ ደርሷል፣ ከዚህ በኋላ ጊዜ የለንም። ድሮም ጊዜ የላችሁም፣ ዛሬም ጊዜ የላችሁም። ከውሸት ጋር የወገነ ሰው አያሸንፍም። ከእውነት ጋር ተጣልታችኋል። እውነትን ስለሸሻችሁ መቼም አታሸንፉም። አብን ከእውነት ጋር ተጣልተህ አታሸንፍም። ማን ያምናሃል? ህዝብ እኮ ከድታችኋል። አንድ ሰፊ ህዝብ እኮ ከድታችኋል። በትንሹ ከአምስት ከአራት ዞን በላይ ከአምስት ዞን በላይ ከ15 ሚሊዮን ከ20 ሚሊዮን የሚሆን ህዝብ እኮ ከድታችኋል። ጎንደሬውን ብቻ አይደለም፣ በኢትዮጵያ ውስጥ ካሉት እናንተን ካመኗችሁ ሰዎች የጎንደር ወዳድ የሆኑና የጎንደርን አመራሮች ሲደግፉ የነበሩትን ሰዎችም ከድታችኋል አብራችሁ በውጭም በሀገር ውስጥም ያሉትን ጭምርት። ስለዚህ ይሄን ካልተነገራችሁ ነገ ደግሞ ሰዓት እያሰርክ የምሸውደው ማህበረሰብ እንደማይኖርህ እኔና እኔን መሰሎችን መናገር አለብን። ዛሬም ሌላ አዲስ ይዞ መጥተዋል። አዲስ አጀንዳ ከዲያስፖራ ገንዘብ እየለመነ በፋኖ ስም ገንዘብ እያዋጡ በአማራ ስም ገንዘብ እየለመኑ በሚዲያ ስም ገንዘብ እየለመኑ ሰዓቱ አሁን ቀርቧል እያሉ የሰዓት መግዣ በዚህ ነው እያሉ ይሄ ጊዜው አልፏል ነው የምንላቸው። እኛ ደግሞ ጊዜው ሰውን ስትከዱ፣ ያመናችሁን አመራር ስትከዱ፣ ያመናችሁን ህዝብ ስትከዱ፣ በዛ ላይም ደግሞ በቃሉ የታመነ ህዝብ፣ በዛ ላይ መስዋዕት የከፈለላችሁን ህዝብ፣ በዛ ላይ እኔ ሙቼ ለእናንተ ነጻነት ብሎ ለሞተላችሁ ህዝብ አልሆናችሁም። ስታሳድዱ ነው የከረማችሁ። ጎንደርን ስትሳደብ እየዋልክ የጎንደርን ህዝብ ስትሳደብ እየዋልክ የአጤ ቴዎድሮስን ፎቶ ትፖስታለህ። ሌባ ከእናንተ ወዲያ ሌባ አለ እንዴ? ኮሎኔል ደመቀን ስትሳደብ እየዋልክ አማራ ነኝ ትላለህ። የጎንደርን አመራር መርጠህ ስትሳደብ፣ መርጠህ ስትገል፣ መርጠህ ስታሳድግ እየዋልክ የአጤ ቴዎድሮስን ፎቶ ስት post ትውላለህ። ይሄን ስርቆት እኛ አናውቅም ነው?
እናውቃለን። በሚገባ ሴራውን እናውቃለን። አንዴ ከገባን በኋላ ማንም መቶ ሊሸውደን አይችልም። እኛ እውነት አምነህ ግን ችግር የለብንም። ስለዚህ ያ ሁላ ወጣት የሞተበት፣ የእኛ ወገኖች የሞቱበት እኮ ለአማራው ነጻነት ብለው ነው። ለጎንደር ብቻም እኮ አይደለም። አሁንም እየገበርን ያለነው ወጣት እኮ በሱዳን የሚገበረው፣ በመተማ በቋራ የሚገበረው ወጣት እኮ የኢትዮጵያ ግዛት ነው ብሎ ነው። የአማራ ግዛት ነው ብሎ ነው። የጎንደር ታሪካዊ ደንበር ነው ብሎ ነው። ይህን ህዝብ ነው ጦርነት አንገጥምም ከዚህ ህዝብ ጋር የምትሉት እናንተ። እኛ ግን ታሪካችን በዛ ደረጃ አይደለም የተገነባው። በጀግንነት በልክነት ታሪካችን በእውነት የተጻፈ ነው። ስለዚህ ከዚህ ህዝብ ጋር ለመሞት መታደል ነው፣ ከዚህ ህዝብ ጋር ለመሞት መደራጀት መታደል ነው ብለን አምነን ገብተንበታል። ይሄን አምነን የገባንበትን ነገር ካቸነፍነ በኋላ ግን ቁማሩ በዚህ በኩል ነው ብላችሁ ቁማር ልትበሉ ስትመጡ አትመጡም ብለን መናገር አለብን። ያን ነው የምንናገረው እኛ። ከጥቅምት 20 ጀምሮ፣ ከጥቅምት 30 ጀምሮ፣ ከህዳር 1 ጀምሮ ሌት ተቀን ጦርነት የጎንደር ህዝብ ሲናጥ፣ ወላድ ስታለቅስ፣ ልጆች ወላጅ አልባ ሲቀሩ፣ ንብረት ሲቃጠል፣ ዳንሻ ላይ ሲሞት፣ ማይካድራ ላይ ሲሞት፣ ሁመራ ላይ ሲሞት፣ ማይካድራ ላይ ሲሞት እኮ እነ ሄኖክ የሺጥላ እኮ፣ እኔ ግልጽ ነው የምነግራችሁ፣ ቪዲዮ አለ። ሄኖክ የሺጥላ እኮ የትግራይ ህዝብ የማይካድራን ህዝብ አያርደውም፣ የአማራ ልጆች አያርዷቸውም፣ ሃይማኖት አላቸው፣ ይጸልያሉ ብሎ እኮ ተናግሯል ሄኖክ። ታዲያ ዛሬ ያ ሰላም ከመጣ በኋላ ሰዓት እያሳየህ አቻምየለህ ታምሩ ሰዓት እያሳየህ ሰዓቱ አሁን ደርሷል የምትለይ በወልቃይት ልትሄድ ነው ፖለቲከኛ ነኝ ብለህ፣ በራያ ልትሄድ ነው ፓርቲ ነኝ ብለህ፣ በጎንደር ልትመጣ ነው ፓርቲ ነኝ ብለህ፣ በጋይንት በደብረ ታቦር ልትመጣ ነው ፓርቲ ነኝ ብለህ፣ በመተማ በቋራ ልትሄድ ነው በአርማጭሆ ፓርቲ ነኝ ብለህ፣ ይሄን ነው መናገር ያለብን እኛ። ውሸታም ሰው ትናንት ስትዋሸው፣ ስታማው፣ ስትክደው፣ ሴራ ስታሴርበት የነበረውን፣ ከጠላት ጋር ስታሴርበት የነበረውን፣ 27 ዓመት አብረህ ስትቀብረው የነበረውን ከነበረከት ጋር በኢኮኖሚ ገላችሁት፣ በፖለቲካ ገላችሁት፣ በስነ አእምሮ ገላችሁት፣ በአመለካከት ገለህ ስታበቃ ዛሬ መጥተህ ሰዓቱ አሁን ደርሷል፣ ደቂቃው ትናንት ነበር፣ አይሰራም። እኔ የኔን አቋም ስናገር ከብልጽግና ጋር ሁኜ ነጽነቴን ጀምሬያለሁ። ነገም የሚወክለኝን መንግስት እስክመርጥ ድረስ ከብልጽግና ጋር ሆኜ ነው የምታገለው። ይሄን ስል ግን የማንም ልፍስፍስ፣ የማንም ውሸታም፣ የማንም ሎሌ፣ የማንም አስመሳይ ተከትዬ አይደለም። በራሴ አቋምና ከራሴ ጋር የሚሄዱ ጠንካራ ልጆችን ይዤ ነው። ብዙ ጠንካራ ልጆች አሉ፣ በቃላቸው የሚቆሙ፣ ከዘራ ዛርታቸው ውሸታም፣ ቅልምድና፣ ሌብነት፣ ስርቆት የሌላቸው፣ አቋማቸው አንድ ያደረጉ፣ በአቋማቸው የጸኑ፣ ለአማራነት የሚታገሉ፣ ለጎንደርነት የሚታገሉ፣ በኢትዮጵያዊነት የማይከራከሩ አሉ። ከእነዚህ ጋር ሆነን አብረን ትናንትም ነፃ ወጥተናል፣ ዛሬም ነፃ ወጥተናል፣ ነገም ነፃ እንወጣለን። ህይወታቸውን አሳልፈው ለዚህ ሰዓት ላበቁን ጀግኖቻችን ነፍስ ይማር። በተደጋጋሚ ነገም ታሪካቸውን እንጽፋለን፣ ሐውልታቸውን እንሰራለን፣ አብረን እንታገላለን። ከውሸታም፣ ካስመሳይ፣ ከገዳይ ደጋፊ ጋር፣ ከገንዘብ ዘራፊ ጋር፣ የራሱን ወገን ለገንዘብ ብሎ ከሚሸጥ ጋር ግን ነፃ አንወጣም። የራስህን ህዝብ ለገንዘብ ምሸጥ አለ። በተለይ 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 እኔ ለጎንደር ከተማ ልጆች አሁን በተደጋጋሚ የምናገረው ለጎንደር ከተማ ልጆች፣ ለጋይንት፣ ለደብረ ታቦር ልጆች፣ ለሶስቱ ከተሞች ነው የምናገረው። በተለይ በአርማጭሆ አካባቢ ላላችሁ ልጆች፣ በመተማ ላላችሁ ልጆች፣ በደባርቅ በዳባት ላላችሁ ልጆች እናንተ የራሳችሁን ህዝብ አክብሩ፣ ግድ የላችሁም። መጀመሪያ ለጎንደሩ ህዝብ ተቆርቆር፣ ሲቀጥል ለዳባቱ ህዝብ ተቆርቆር፣ ሲቀጥል ለሁመራው ህዝብ አስብ፣ ሲቀጥል ለጎንደር ከተማ፣ ለመተማ፣ ለቋራው፣ ለደብረ ታቦር፣ ለጋይንቱ ህዝብ አስብ። ይደርሳል። ለወለጋው ይደርሳል፣ ለቤንሻንጉሉ ይደርሳል፣ ለአዲስ አበባው ይደርሳል፣ ለሐረሩ ይደርሳል። ችግር የለውም። ማስመሰሉም ይደርሳል። ግን መጀመሪያ አብሮ ያለውን፣ አብሮ ቡና የሚጠጣውን፣ አብሮ ምግብ የሚበላውን የስራ ባልደረባህን፣ ጓደኛህን፣ ቤተሰብህን አክብረው። ለዚህ ቆሻሻ ፖለቲካ ብላችሁ በገንዘብ ህሊናችሁን አትሽጡ። ለዚህ ቆሻሻ ፖለቲካ፣ በዛ ላይም የዘር ፖለቲካ፣ በዛ ላይም የጎጥ ፖለቲካ፣ በዛ ላይ በገንዘብ ተክዶ ዓላማ ለሌለው ከጭቃ ላይ ለሚንቀባለል ፖለቲካ የራሳችሁን ወገን አትሽጡ። አላዛር ላስገባህ እንዴ? ላስገባ ሲሽ ካለ የራሳችሁን ህዝብ አትሽጡ። ስለዚህ ጎንደር ከተማን ወደ ከፍታ መውሰድ አለብን። የኢኮኖሚ አብዮት ጎንደር ከተማ ላይ መስራት አለብን። የኢኮኖሚ አብዮት ላይ ደብረ ታቦር ጋይንት መስራት አለባችሁ።
ደባርቅ ዳባት ላይ መስራት አለብህ። አድርቃይ ዛሬማ ላይ መስራት አለብህ። ጠለምት ላይ መስራት አለብህ። ሁመራ ላይ፣ ማይካድራ ላይ፣ ቃፍቲያ ላይ፣ አዲረመጥ ላይ መስራት አለብህ። አዲ ጎሹ ዳንሻ ላይ መስራት አለብህ። አርማጭሆ፣ አብራጅራ፣ አውደራፊ ላይ መስራት አለብህ። መተማ ቋራ ላይ፣ ጎንደር ከተማ ላይ መስራት አለብህ። ይሄን ካላረክ ለሩቁ ፖለቲካ ትደርሳላችሁ፣ ግድ የላችሁም፣ ትደርሳላችሁ። መጀመሪያ የራስን አካባቢ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በአብሮነት፣ በመረዳዳት፣ በመዋደድ፣ በመተሳሰብ አንድ ሁኑ። መጀመሪያ አንድ እንሁን። መጀመሪያ እኛ አንድ ከሆነ ለሌሎች እንደርስላቸዋለን። ለጎጃሜው እንደርሳለን፣ ለወሎው እንደርሳለን፣ ለሸዋው እንደርሳለን፣ ከክልል ውጭ ላለው አማራም እንደርስለታለን። ራስህ አንድ ሳትሆን የራስህን ህዝብ እያሳደድክ ከራስህ ህዝብ ጋር ዛሬ አልሰማኝም ዛሬ አላየም እያልክ ስትሳደብ ስታማየው አልክ ለሌላው አማራ እደርሳለሁ ማለት ያን ህዝብ እንዴት እንደምጠላው እኔ ራሴ ይረዳኛል። ከአንጀት አይደለማ የምትወደው፣ ከአንጀት የምትወደው ብትሆን ያንን ህዝብ ከአንጀት ነበር የምታገዘው ነበር። መጀመሪያ የራስህን ህዝብ ታድነው ነበርና ይሄን ብዬ ነው መናገር የምፈልገው። ዛሬም ነገም ከአንጀት የመታገል ነው የምፈልገው። እኔ በማስመሰል አልሄድም። ወለጋ ላለው አማራ ድምጥም ሆኖ መጀመሪያ ጎንደር ያለውን አማራ ሳከብር ነው። ደብረ ታቦር ያለውን ወንድምህን አክብረው። ደብረ ታቦር ያለውን ወንድም ስትሰድብ እየዋልክ አንዱ የአርማጭሆ ሰው ደብረ ታቦር ያለውን ሰው ሙልጭ አድርጎ ሲሰድብ እየዋለ ለወለጋው አማራ ነፃ አወጣለሁ ብሎ ሲለፈልፍ ታየዋለህ። ደብረ ታቦር የተወለደው የአርማጭሆን ሰው ሙልጭ አድርጎ ሲሰድበው እያየህ ለመተከል አማራ ድምፅ አሰማለሁ ሲል እውነት ይመስልሃል? ይሄ ውሸት ነው፣ ክህደት ነው፣ ማስመሰል ስርቆት ነው። የራስን ህዝብ መጀመሪያ አክብር። ማንም አማራ እንዲነካን አልፈልግም። ግን አሁን በጎጥ ተቧድኖ ለአማራ ድምፅ አሰማለሁ ብሎ ግን የራሱን ሰፈር ነው ሲያወራ የምታየው። ይሄ ውሸት ምን ያደርጋል? ለምን ከሀቅ አንታገልለት? ምን ይሄን ህዝብን ከሀቅ ብንታገልለት እስከ ዛሬ አይቆይም ነበር ህዝቡ። ድሮኛ ተው ስንል ከዓመት በፊት ጎጠኛ እነንትና ማስረሻን አትንካ፣ ዘመነን አትንካ፣ ላቀን አትንካ፣ ጅኒን አትንካ ሲል ነበር። የት አባ ሄዱ ታዲያ? አሁን የት አባ ሄዱ? አሁን ታዲያ ለምን አይመጡም? ለምን ህይወት አይገብሩም? መተከል ለምን ህይወት አይገብርም? እኛ እኮ እውነት ተናግሮ በተግባር ከሚሰራ ማህበረሰብ ተወልደን ስላደግን እኮ ነው እውነት እንታገል ያልነው። እኛ እኮ ተመችቶን አይደለም የምንታገለው። እኛም ከህዝቡ በታች ነው የምንታገለው፣ ለእውነት ስለምንታገል ነው። በገንዘብ ስለማንገዛ ነው። በወሬ ባሉባልታ ስለማንገዛ ነው። ውሸትን ደምሮ ደምሮ እውነት አርግ ሊለይ ከሚሞክር ሰው ጋር ስለማንታገል ነው ይሄን ውጤት ያመጣ ነውና እኛ ከምንም በላይ ኮርተናል። ነገም እንኮራለን። የሚያኮራ ማህበረሰብ አለን። የሚያኮራ ጀግና ህዝብ አለን። የሚያኮራ በቃሉ የሚታመን ማህበረሰብ አለን። ያ ማህበረሰብ የት እንደሆነ ታውቁታላችሁ፣ እናውቀዋለን። በቃሉ ታምኖ ህይወቱን አሳልፎ የሚሰጥ አብርሃ ጅራ ያሉ ባለሀብቶች እኮ እርሻቸውን ትተው ቤታቸውን ትተው ሁመራ ላይ የወደቁት ለማን ብለው መሰላችሁ? ለእኔ ነው፣ ለአንተ ነው፣ ለአንቺ ነው የሞቱልሽ እንጂ አብርሃ ጅራ ቢቀመጥ ጎንደር ከተማ መጥቶ ቢቀመጥ ይችላል። ሀብት አለው፣ ገንዘብ አለው። ነገር ግን እኔ ገንዘቤን ትቼው የሄድኩ ለህዝቤ መሆኑን ቀሪው ህዝብ ካወቀልኝ ሌላውም ለህዝቡ መስዋዕት እንዲሆን አስተምራለሁ ብሎ ነው። እንደነ ዘመነ ካሴ በነ ወርቁ አይተነው ብር የሚኮራ ሆዳም ሳይሆን ጎንደሬ ኩሩ ነው። ይሄን ስልህ ጎጠኝነት አይደለም፣ አገሬ የሚያኮራ ህዝብ ስላለ ነው። የምፈክርበት ህዝብ ከዛ ቦታ ስለተወለደ ነው። የሚያኮራ ህዝብ የተወለደበት ህዝብ ደግሞ ነገም ትኮራበታለህ። የሚያሳፍር ህዝብ ያለበት ማህበረሰብ ለራሱ ይፈር። ወገንህ በደውዘር ሲቀበር አንተ ቁጭ ብለህ ውስኪ ትጠጣለህ። ወገንህ በደውዘር ሲቀበር አንተ ቁጭ ብለህ ከአበራዳሙ ጋር ኬክ ትቆርሳለህ። አንተ ቁጭ ብለህ ከላቀ ጋር አገኘውን ስትሳደብ ትውላለህ። ኮይነር ደመቀን ስትሳደብ ትውላለህ። የሞተ ሰው ስታመልክ ትውላለህ። እንትና ቢኖር እንደዚህ ነበር፣ እንትና ቢኖር እንደዚህ ነበር፣ እንትናስ ምን አደረገ? ወንድሙን እኮ ነው የገደለ። እንትናስ ምን አደረገ? የአማራን ህዝብ እኮ ነው የበተነ። እንትናስ ምን አደረገ? በውሸት ፕሮፓጋንዳ በሌላ አማራነት አማራ አለ ብሎ እውነተኛውን የአማራ ልጅ ስለበተነ እንትና ቢኖር አማራ አንገት አይደፍ። አንገቱን ቀና ያደረገውማ አገኘሁ ተሻገር ይባላል። አንገቱን ቀና ያደረገውማ ሲሳይ ዳምጤ ይባላል። አንገቱን ቀና ያደረገውማ ተመስገን ጥሩነህ ይባላል። የአማራን አንገቱን ቀና አድርጎ እንዲሄድ ያደረገው ተመስገን ጥሩነህ ይባላል። ጄኔራል ተመስገን ጥሩነህ ወንድ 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 ማለት ጄኔራል ተመስገን ጥሩነህ ነው። ጠገዴ ላይ ሂዶ ተናገረ። የነ ዶክተር አምባቸውን ሆስፒታል ሊመርቅ ሂዶ ወልቃይት ትመለሳለች በእኛ ዘመን፣ እኛ ሞተን ህዝባችን ነፃ ማውጣት አለብን ብሎ ተናገረ። አስመለሰው፣ አስረከበው። ለእኔ ጀግናዬ ተመስገን ጥሩነህ ነው። ለእኔ ጀግናዬ አገኘሁ ተሻገር ነው። ለእኔ ጀግናዬ ሲሳይ ዳምጤ ነው። ልዩ ኃይሉን በአግባቡ አሰማርቶ፣ ምንሻውን በአግባቡ አሰማርቶ አሉ። ካገኘው በታችም አሉ፣ ከሲሳይ በታችም አሉ፣ ምንሻዎች አሉ፣ ልዩ ኃይል አለ፣ ጠረሽምቅ አለ፣ ምንሻ አለ፣ ፋኖ አለ፣ ልዩ ኃይሉም አለ፣ መከላከያውም አለ፣ ከፊት ቀድሟል። ነገር ግን የሚያኮራ ማህበረሰብ ላልኩበት አስረግጬ የምነግራችሁ ከማያኮራ ማህበረሰብ መፈጠር፣ ከሆዳም ማህበረሰብ መፈጠር ያሳፍራል። ጀነራል ብርሃኑ ጁላ ባለፈው ተናግሯል። ከሚያሳፍር ማህበረሰብ መፈጠር እጅግ ያሳፍራል። ከወራዳ ማህበረሰብ፣ ከሆዳም ማህበረሰብ መፈጠር፣ ካሉባልተኛ ማህበረሰብ መፈጠር፣ ካስመሳይ ማህበረሰብ መፈጠር ታፍራለህ። ነገ ልጆች ቀና ብሎ አይሄዱም። ቤተሰቦች ቀና ብሎ አይሄዱም። ህዝብ እንደ ህዝብ ይንቃሃል። ከሚያኮራ ማህበረሰብ እኔ ሙቼ ለህዝቤ መስዋዕት ልሁን ከሚል ማህበረሰብ ከተወለድክ ግን ትኮራለህ። እኔ ሆዴን ነፍቼ ነው የምናገረው። ሆዴን ነፍቼ አምስቱን መኪና ጉማ አድርጎ ከ15 በላይ ቤቱን ጥሎ ከ15 በላይ ልጁን ትቶ ከሄደ ማህበረሰብ ለህዝቤ ብሎ ከሞተ ማህበረሰብ ከዛ ዘር ነው የተፈጠርኩ ነኝ። በውሸት የማያድር፣ በገንዘብ የማይገዛ፣ ወገኑን በገንዘብ የማይሸጥ፣ በማንነቱ የማይደራደር፣ አንድ ካወራ አወራ ነው። ሀሳቡን 10 ጊዜ የማይቀለብስ፣ በወገኑ ላይ ሴራ የማያሴር ከዛ ማህበረሰብ ነው የተፈጠርኩ እኔ። ይሄን ብዬ ስናገር ጎጠኛ ልትል ትችላለህ። የእናንተም ናቸው እነዚህ ማህበረሰቦች። በእነሱ እቅድ ከሄድነ ያንተም ናቸው ያንቺም ናቸው። እኔ ይህን ስል ስለተወደድኩበት ሳይሆን አገሩም የሚያኮራ ማህበረሰብ ስላለ ነው። ስለዚህ ወገኑ በደውዘር እየተደፋ ግን ሰው ሲሳደብ የሚውል አለ። ወገኑ በደውዘር እየተቀበረ ስለ ዶክተር አብይ ሲያወራ ይውላል። ወገኑ በደውዘር እየተቀበረ ስላገኘው ሲያወራ ይውላል። አያችሁ፣ እነ ጎቤ ግን ጫካ በነበሩበት ሰዓት ስለናገኘው አወሩም። ማን ነው ስለነ ዶክተር ስለነ አብይ አወሩም። አብይም አልነበረም በዛ ሰዓት። ስለነ ደመቀም አወሩም። ስለነ በረከትም አወሩም። ስለነ ገዱም አወሩም ነበር። እነ ጎቤ ታውቃላችሁ። እነ ጎቤ ሲያወሩ የነበር ስለ እነ አባይ ወልዱ ነው ሲያወሩ የነበር። ስለ ኃይለ ማርያም ደሳለኝ ሲያወሩ የነበር። ስለ በረከት አወሩም። አማራ ክልል ነው ያሉት። ጠላቶቻችን እነማን እንደሆነ ያውቃሉ። ስለዚህ የኛ ጉዶች የኛ ቆሻሾች ግን አማራ ክልል ባህር ዳር አካባቢ ተቀምጠው መተከል ላይ ህዝብ በገጀራ እየታረደ እነሱ 24 ሰዓት ዶክተር አብይ ዶክተር አብይ ነው የሚሉ። በጣም ከሚያሳፍረው ነገር ይልቃል የሚባለው ወራዳ ሰውዬ በጣም ጨምላቃ የሆነ እውነት ኢንጂነር የሚባለው ኢንጂነር እንደዚህ ከሆነ ምን ዋጋ አለው? ሲናገር ሰምታችኋል። በበቀደም ጁንታ እያሉ ስም ከመስጠት ያለፈ ምን ምን አደረጉ አለው። ግንባር ግንባሩን ያለው ማን ነው? ዶክተር አብይ አይደለም? የዶክተር አብይ መከላከያ አይደለም? ግንባር ግንባሩን እያለ ጠላቱን አምጥቶ የዘረጋው የኢትዮጵያን ጠላት፣ የአማራን ህዝብ ጠላት፣ ህገ መንግስት ጽፎ ህዝብና ህዝብ አንድ እንዳይሆን የመሰረተን ጠላት የገደለው የዶክተር አብይ ወታደር አይደለም? እነ ኢንጂነር ይልቃል፣ እነ መስከረም፣ እነ ሀብታሙ አያሌው እንደዚህ ናቸው። እነ ዶክተር አብይ የሚተቹበት ብቻ ካገኙ ሌላ ስራ የላቸውም። አሉ የሚከተሏቸው ብዙ ብዙ መንጋዎች አሉ። ደህና ሰው የሚባሉ አሉ። ለምሳሌ በእኛ እንኳን አሉ እነ በለጠ ካሳ የሚባሉ፣ ጌታቸው ሽፈራው የሚባል አሉ።